እባላለሁ። ከዚህ ቤተ ክርስቲያን ያለው ጌታ ብዙ ነገር አድርጎልኛል። በጣም ትልቅ ነገር አድርጎልኛል ጌታ፣ መግለጽ ራሱ አልችልም። ብዙ ጊዜ በጣም እኔ ከሞት ነው የተረፍኩት። ጌታ ታድጎኛል። ያ ቃሉ እዚህ ውስጥ ያለ ማቀ ሰው ያለ አይመስለኝም። ትልቅ ነገር ነው ያደረገልኝ። ለእኔ እንደደረሰ ለእናንተ የሚደርስላችሁ ነው የምለው። ጌታም በጣም ነው የማመሰግነው። እኔ ቤት ውስጥ ቁጭ ብዬ ሞት የምጠባበቅ ሴት ነበርኩ። ግን እንደ ድንገት ሆኖ ጌታ ተቀበለኝ፣ ከሞት አዳነኝ፣ ከብዙ በሽታ ፈወሰኝ። በእውነት ቃላት ያጥረኛል ነው የምለው። ብዙ ጊዜ መመስከር ራሱ አቅቶኝ ነበር። ብዙ ጊዜ በውስጤ ነው የማለቅሰው። እንዴት ነው የምቆመው? እንዴት ነው የምላለው ብዙ ቀን ማለት ነው። እና ትልቅ ነው እግዚአብሔር በእውነት። እኔ አልወደውም ሲጀመር ይሄን ጌታ መቀበል ራሱ አልፈለግኩም። እህቶቼ ያሉ እዚህ ቤተሰቦቼ ሙሉ ተቀብሎ ራሱ አልፈልግም፣ ለእናንተ ምን አደረገላችሁ ነበር የምላቸው። ግን ጌታ ሳይታወቅ ሳልፈልገው ፈልጎ ቤቴ ገብቶ እኔን አወጣኝ።
ሃሌሉያ።
ሰውነቴን ነው የሚያመኝ። ብዙ ቀን የሆነ ነገር በጭንቅላቴ መጥቶ ያወራኛል እንደሚወስደኝ፣ ልጆችን እንደሚወስድብኝ፣ ግን ማን እንደሆነ አላውቀውም። እና ልጆችን ይዤ መውጣት አልፈልግም፣ ይወስድብኛል፣ በቃ እሞታለሁ፣ በመኪና አደጋ እንድሞት ይናገረኛል ውስጤ። እና ተኝቼ በቃ ሁሌ ማሳልፈው ልጆቼ እንደሱ አይዝናኑ። ሁሌ በቃ ትምህርት ቤት ይሄዳል ይመለሳል፣ አይኛውም። ያችኛዋን ይዤ ቤት ነው የምተኛው። ይበላሉ ይጠጣሉ፣ ግን ውጭ አያውቁም። ምክንያቱም እፈራለሁ ውስጤ ማለት ነው። ጌታ ሆይ ወይ ከወሰድከኝ እኔም ብቻ ውሰደኝ፣ በቃ ምንድን ነው እሱ እኔን የሚወስደኝ ምን አድርጌ ነው የምለው፣ ግን አላውቀውም። ግን በዛ ምክንያት ጌታ በቃ እኔ ደረሰልኝ ሳላውቀው። ልጄ ነው መጀመሪያ ወደ ጌታ የመጣው፣ ያኔ እናቴ ናት ያገዘችውና ከዛም በኋላ እኔ በቃ ማታ ማታ ልጁ ሲጸልይ አላምነውም። እናቴ ለምንድን ነው ልጄ ላይ የምትጫወተው? ቆይ ምን እያለ ነው ይሄ ልጅ እላለሁ። አላመንኩም። እኔ ልድንም አልመሰለኝም፣ መሞት ነው የምጠብቅ የነበረው። ከዛም በኋላ ልጁ ማታ ማታ ሲጸልይ ያ ነገር እየለቀቀኝ መጣ። እኔ ዳንኩኝ በቃ ሙሉ በሙሉ። ከዛ ጌታን አለ።
የሚጸልየው ልጅሽ እዚህ ውስጥ አለ። ና ክብር ለጌታ ስጡ። ኢየሱስ ያድናል። ራዳ መጀመሪያ ጌታን የተቀበለው ይህ ብላቴና ነው። እሷ እስራት ውስጥ ያለችው፣ ልጇ ግን ይጸልያል። ና ወደዚህ። እሺ፣ ከዛስ?
ከዛም በኋላ ከብዙ በሽታ ዳንኩ። ይሄ ነገር እውነት ነው እንዴ ማለት ጀመርኩኝ። ምንም በቃ ሳላውቀው በጌታ ፊት ተገኘው ማለት ነው እዚህ። ከዛ ሁሉ ህመም ተፈውሼ።
ሃሌሉያ! የሚፈውስ ጌታ፣ ሳትፈልጊው ሳትፈልገው በአድራሻ የሚመጣ ጌታ ነገርህን ይቀይረው። ሃሌሉያ!
ከዛም በኋላ ያው ሳላስበው ጌታን ተቀበልኩኝ። ብዙ ስራት እዚህ ቤት ታውቃላችሁ ተፈታው። በጣም ከብዙ ስራት ማለት ነው ተፈታሁኝ። እዚህ ስራ ያመኝ ነበረ፣ አንገቴን ይዘኝ ነበር፣ አላቆም ህመሙን በቃ እኔ ግን ተፈወስኩኝ። ጌታ ስሙ ይባረክ እላለሁ። እኔ በቃ ምንም ቃላት ራሱ የለኝም። ከዛም በኋላ ያው እዚህ ሁሉ ነገር ሆነልኝ፣ ከጌታ ጋር ተጣበቅኩ። በመጨረሻ ላይ ደግሞ ባለቤቴ ትንሽ አልቀበልም ብሎ ተቃውሞ ነበረ እና ያው ስንጸልይ ምን ስል እዚህም እግዚአብሔር ሰዎች አሉ፣ በጣም ይጸልዩልኝ ነበረ። እግዚአብሔር ትልቅ ነውና መጀመሪያ ጌታ እኔ እንደተቀበልኩኝ እሱም እንደተቀበለ ተቃወመ። በቃ ለምንድን ነው ምን አደረገልሽ የድሮ ምን አደረገሽ ምናምን ላይ ነበረ። እግዚአብሔር ይችላል አንተንም ያመጣሃል እያልኩኝ ነበረ። ምንም ሳይቆይ እግዚአብሔር ጌታ ተቀበልኩ።
ክብር ለጌታ ይሁን። አለ የሚያምሽ የሚያስቸግርሽ ህመም አለ አሁን?
ምንም ህመም የለብኝም። እኔ አሁን ንጹህ ሴት ሆኛለሁ። በጣም ጌታ ይባረክ። ሁሉ ነገር ቤቴ ሰላም ነው፣ ባለቤቴም ሰላም ነው፣ ልጆቼ ሰላም ናቸው። ሁሉ ነገር ነፃ ወጥቻለሁ። ጌታ
ግን አይመስልም። እቺ ልጅ አሁን እዚሁ ደህንነት ተምራ ከእስራት ተፈታ አሁን በማራናታ ኳየር ውስጥ ማታውቋት ካላችሁ እያገለገለች ነው። እግዚአብሔር ረድቷታል። ጌታ ያደረገላትን የተናገረችው ጌታ ኢየሱስ ፈውስሽን ያጽናው። ኢየሱስ ጌታ ነው። ተባረኪ። ክብር ለጌታ ይሁን። ክብር ስጡ ለጌታ።